አማራጭ እሱን መግደል ሳይሆን ወርቁ እጃችን እስኪገባ ድረስ መጠበቅ ነው። ከዛ እናስወግደዋለን።
ይህ ልጅ ሲሰክሰን ነው እንዴ ፎንቃ አልገባልኝም ያለው?
ፎንቃ?
ፎንቃ ከሆነ ይታሰብበታል። ቃሉ ራሱ እኮ ይላል አታመንዝሩ ይላል።
ሴት አይጠጋም፣ ሴት ይፈራል።
ለነገሩ ይበልሽ።
61 ቦታ የተበሳሳ የሴት ፓንት።
ከአንተ ምሶ እኔን ታቋሻለህ?
ምን አባሽ እኔ ምን ይወጣልኛል? የጥቁር ቆንጆ ነኝ።
ሊበላ
አቲ መኪና እኔም እገዛለሁ እድሌ ሲቃና።
ወርቁን አግኝቼዋለሁ።
ቆሻሻቸውን ከክፋታቸው ጋር አብረው አውጥተው ቢጥሉ
ሰውየው ተራ ዘራፊ አይደለም።
አስም ታውቃለህ?
አዎ።
ነህ።
እስኪ ወደዚህ ጋበዝ ላርጋት ወጣቷን ተዋናይ ማስተዋል ሞቅ አርጋችሁ ተቀብላት። እስኪ ማስተዋል፣ ማስተዋል። ሰላም ነው፣ ሰላም ነው። እንዴት ነው፣ እንዴት ነው? እስኪ አረፍ በይ። ማስተዋል እንዴት ነሽ?
ደህና ነኝ። እንዴት ነህ?
ያኔ በእንባ ነበር የተገናኘ ነው። አሁን ደግሞ በሳቅ እ?
በሳቅ።
ደህና ነሽ አሁን?
ደህና ነኝ።
ሁሉ ነገር ሰላም ነው?
ሁሉ ሰላም።
ኮሮና ጥሩ አለፈ?
አዎ።
ነው ገና እያለፈ አይደል?
መቼ አለቀ? ገና still ኮሮና ላይ አይደል?
ጥንቃቄ ላይ እንዴት ነሽ?
ጥሩ ነኝ መሰለኝ።
ጥሩ ነሽ
ያው ብቻዬን ስለምኖር ቤተሰብ ነው በጣም የሚያሳስበኝ። At least እነሱ ምንም አይሉ።
ባለፈውም ብቻዬን አልሽ፣ አሁንም ብቻሽን ነሽ።
ምኖረው? አዎ ብቻዬን ነው የምኖረው።
አዎ፣ ሰው ደግሞ ብቻውን አይኖር ዘንድ ነው። ለዛ ራስሽን ዝግጁ አላረግሽም።
አሁን ልትድረኝ አስበሃል? እንዳለኛ ወይ?
ብዙ ነገሮች ነው መቼም ማስተዋል። አነጋጋሪ ነሽ። አነጋጋሪ መሆኑን ፈልገሽው ነው ወይንስ የአጋጣሚ ጉዳይ ነው?
አይ አጋጣሚ መሰለኝ።
አሁን ባለፈው የሚገርም ልደት፣ እንደውም አንዳንዶች እቺ ልጅ ሰርጓን ተወችው እንዴ ልደቷን በጣም አደመቀችው ሲሉ ሰምቻለሁ። በጣም ሞቀ እና በዛ የተነሳ ብዙ ውርጅብኝ ደረሰብሽ አይደለ?
ነው የሚባለው።
አድናቆት በጣም
I think ውርጅብኝ እኔ አላየውም። Focus ማድረገው positive part ላይ ስለሆነ አይታየኝም። ግን አይቻለሁ፣ of course የተወሰነ አይቻለሁ።
ለምን እንዴት በቃ ይመስለኛል ብዙ ሰዎች እንደዚህ ዝነኛ ሰዎች ስማቸውን ለመልካም እንዲቀይሩት ወይም ደግሞ የበጎ አድራጎት ስራዎች እንዲሰሩ ይፈለጋል እና ካለን ድህነት አንጻር ለልደት ያን ያህል ሻምፓኝና እንደዚህ አሁን እንደማየው አይነት ሰርግ የሚመስል ነገር ሲያይ አንዳንዱ ለምን ማለቱ አይቀርም። መልስ ሰጥተሽ ታውቂያለሽ?
መልስ አልሰጠውም። መልስ ያልሰጠውበት አንደኛው ምክንያት ሰው 2 ሚሊዮን አወጣች ምናምን ብሎ ሲያወራ ጥሩ ነገር ነው እየተመኘልኝ ያለው። እኔ ያየሁት ማስተዋል 2 ሚሊዮን ብር አወጣ ሰርግ ልደት መደገስ ትችላለች እያሉ ነው። አሜን ነው የሚባለው።
ስለዚህ ምኞት ነው።
እኔ 2 ሚሊዮን ለልደት ማውጣት ማለት ለእናቴ አልሰጣትም። ጎረቤቶች አሉኝ፣ ቤተሰብ አለኝ፣ ስንት ነገር የሚያስፈልገው ለእነሱ አላረግም። ለልደት 2 ሚሊዮን ብር አወጣች ያሉት ሰዎች አይደለም የሚገርሙኝ፣ ያመኑት ሰው ያመነው ህዝብ ያሳዝናል።
እኔ ካመኑት መሀል ነኝ። ያሳዘንኩሽ።
አምነሃል? Wow።
ምክንያቱም ሻምፓኝ መታትሽ እንዳወጣ ነው።
እንግዲህ ያው እንደምታውቀው እኔ ስራዬ አንዱ ስራዬ ማስታወቂያ መስራት ነው፣ promotion መስራት ነው። አጋጣሚ ሲመጣልህ በ life ላይ አጋጣሚውን ካልተጠቀምከው በኋላ ትጸጸታለህ። በአጋጣሚ ሆኖ ብዙ ስፖንሰሮች መጡልኝ ለማስታወቂያ ተብሎ decor ኡ፣ even የለበስኩት ልብስ፣ የነበረው ምግብ፣ ሆቴሉ በጠቅላላ ስፖንሰር እንሁንሽ አሉኝ። በዛውም ማስታወቂያ ብዙ ጊዜ ማስታወቂያ ይሄ መድኃኒት ቆንጆ ነው ከምትለው አንተ ተጠቅመኸው ስታየው ለውጡ ምናምን ስታየው more ተአማኒነት ይኖራል። So indirect promotion ነው የሰራነው። አላማው የልደቴ ሰው ጋር መድረስ ነበረ። አላማውን አሳክቷል። Decor ኡ በጣም ታይቷል። እዛ ጋር የነበረው ነገር በጠቅላላ በጣም ታይቷል። በተፈለገበት መንገድ ባይሆንም ብቻ ታይቷል። አላማው ያ ነበር።
ግቤን መትቻለሁ ነው የምትይው?
Yeah።
ታዲያ ውርጅብኙስ?
እንግዲህ እንትና የሆነ ነገር ስላለ እንትና የሆነ ነገር ስላለ ሁሉ እየወጣ መልስ አትሰጥም። በዛ ላይ ደግሞ ብዙ ሰው ሲል የነበረው ብትረጂ ጥሩ ነው፣ እኔ እረዳለሁ obviously፣ ማለት ብዙ ሰው I think normal ነገር ነው መርዳት፣ እንደ የምትጎርርበት ነገር አይደለም። አሁን ጦርነት ላይ ነበርን በሰዓቱ፣ ሄደሽ ሄጄ አይቻለሁ። ማድረግ ያለብኝ አድርጌያለሁ። ግን የሆነ ሰውን ሳጎርስ እስቲ ፎቶ ሰልፊ እያልኩ አይደለም፣ ያ ማንነት አይደለም። መጽሐፍ ቅዱስም ስትጾሙና ስትረዱ በእግዚአብሔር ፊት እንጂ በሰው ፊት አድርጉ አይልም። ቤተሰቦችም እንደዛ አላሳደጉኝም። ምንም ባረግ ለሰው ተቋሙ የግድ promotion እንፈልጋለን፣ ሰው እንዲመጣ እንፈልጋለን፣ በቦታው ይሄን ነገር ማወቅ ይፈልጋል ሰው፣ እርዳታ እንፈልጋለን ካለ ብቻ ነው promotion ማረገው፣ ማሳየው፣ post ማረገው እንጂ ያጎረስኩትን የረዳሁትን ሰው ሁሉ እንደዚህ እያደረኩ እወቁልኝ ካልኩኝ that's not fair። እኔ ብቸገር ሰው እንደዛ እንዲያደርግ አልፈልግም። ሰው በእኔ እንዲደርስ ማልፈልገው ነገር ለምን በሰው አደርጋለሁ? ይሄ ግን ስራዬ ነው። ልደቴ promotion ነው። እንግዲህ እሱን ተደብቄ ማድረግ አልችልም።
አስተያየቶች ታያለሽ ግን አሁን ለምታደርጊያቸው ነገሮች?
ፌስቡክ አላይም፣ completely ፌስቡክ አላይም። ከኢንስታግራም ጋር direct connect ስለሆነ ነው እንጂ post የሚደረግበት ጭራሽ ፌስቡክ የማልገባበት page ነው። ኢንስታግራም አያለው። ቅርብ ከሆኑ ጓደኞች of course ምክር ምናምን አስተያየት እቀበላለሁ። ምክር መቀበል ትልቅነት ነው።
ግን አሁን ያን በማድረግሽ ይጸጽትሻል?
ልደቴ እንዴት ነው ይጸጽተኝ?
ስለዚህ አሁን ከደረሰብሽ ውርጅብኝ አንጻር የሚቀጥለውን ቀጣዩ ልደትሽን
እንዴ አልገባህም? የአሁኑ ልደቴ እኮ የምር ባወጣበት maybe 500,000 ሊወጣበት ይችላል። የምር ከኪሴ ባወጣ the whole thing sponsor ነው የነበረው። So ያ opportunity ነው፣ ማንም ቢያገኘው የሚወስደው opportunity ነው። እኔ ስለሆንኩ መጣ ተመስገን ማለት ነው እንጂ ያለብኝ why would I that's just doesn't make
ስለዚህ ቀጣዩ ልደትሽ እንዴት ነው የሚሆነው?
It depends ስፖንሰሮች ካሉ።
ድብልቅልቅ ይላል ወይስ ካለፈው አስተያየት ተነስተሽ እንደው በድፎ ዳቦና በፈንዲሻ?
እንዳልኩ actually ከዚህ በኋላ 25 ነው የማክበር ፕላኔ። ከ3 ዓመት በኋላ ማለት ነው።
ከ3 ዓመት በኋላ 25፣ 25 ግን 30።
ወይም ደግሞ 30።
አይ፣ እኔ እውነቱን ለመናገር ልደት ላይ የልጆቼን ነው የማከብረው። የእነሱንም አንድ ዓመት ወይ ምናምን የልደት አድናቂ አይደለሁም። ግን ሰው ደግሞ ልደቱን ለምን አከበረም አልልም። አንቺ ሁሉም ሰው እንደ ማህበር ቤት መመሳሰል የለበትም የሚል አቋም አለኝ። ሰዎች በራሳቸው አመለካከት ነፃ ሆኖ የሚፈልጉትን ነገር ማድረግ አለባቸው፣ መቀየድ የለባቸውም ነው። ግን ደግሞ የምንኖረው ለህዝብ ነው። ህዝብ ደግሞ የሚከፋበት ነገር በተለይ አብዛኛው ላለማድረግ ደግሞ ጥንቃቄ ማድረግ ያስፈልጋል። አንዳንዴ እልህ መጋባት እንዳይመስል የተወሰኑ ሰዎችን ብቻ በማሰብ ማለት ነው። በአንቺ ህይወት ውስጥ ገብቶ አንቺን እየጠመዘዘ እያናደደ ከብዙሃን ጋር የሚያጋጭሽ ከሆነ ያንን መንገድ ላለማድረግ መጠንቀቅ ያስፈልጋል ብዬ አስባለሁ።
እንደዛ ነው ማለት ነው። ልደቴ ማክበሬ ከሰው ጋር የሚያጋጨኝ ነገር ነው።
አዎ፣ ለምን ብሎ የሚጠይቅ ብዙ ሰው አለ። አጋጥሞሻል? አዎ፣ ለምን ታከብራለህ?
I'm sorry.
እ?
ነገም ያ የነበረው ስፖንሰር ቢመጣ ነገም ደግሜ አከብረዋለሁ። Like የምር በጣም አዝናለሁ ከደበራችሁ።
አይደል?
አዎ፣ ይሄ እድል አይገኝም። እኔ ድሮ የ10 ዓመት በፊት ወር 5 ዓመት በፊት ማንም ሳያቀኝ ማንም decor መጥቶ ማንም ሆቴል ነይ አክብሪ ልደት ማን አይለኝም። ይሄ አጋጣሚ ሲገኝ ተመስገን thank you God ብሎ እንደውም ማስታወቂያውንም እያደረገ enjoy ም እያደረግኩ ማሳለፍ እንጂ እገሌ ይደብረዋል ብዬ ደስታዬን ልተው no።
ምን አይነት ሳቅ ነው የምትስቀው አንተ? ባለፈው የሀዘን ስሜት ውስጥ ነበርሽ። ከዛኛው ጥግ ወደዚህኛው ስትመጪ ይመስለኛል ሰው ለምን ያለው።
እሱ ነገር ራሱ እውነት ምንም ብትቀጥን አትበጠስም ብዬ አምናለሁ። አባባልም ነው። ያን ጊዜ የምር እሱ እንትን ከነበረ ምናምን ይናገር ብያለሁ። የተናገረ ሰው የለም፣ የወጣ ሰው የለም። ከዛ ይሄንን ወሬ ያስነሱት በጣም ብዙ view የነበራችሁ ሰዎች አንተም ታውቃለህ፣ ደውለውልኝ I'm sorry የተሳሳተ መረጃ ሰምተን ነው፣ ትክክለኛውን ነገር post እናደርጋለን ብለውኛል። ያረገም አለ maybe ካያችሁት አላውቅም። አንደኛው እንግዲህ still ሊያረግ ይችላል። ግን ያው ብዙ ነገር ስለተናገረ መልሶ ይቅርታ ማለቱ የሚከብድ ነገር ሊሆን ይችላል። ግን ይቅርታ ማለት ትልቅነት ነው። ሰው ያጠፋል፣ ጥፋቱን አምኖ ይቅርታ ማለት Normal ነገር ነው እና ይቅርታ ስላላችሁኝ thank you። ቪዲዮውንም እንግዲህ እንጠብቃለን።
ያልወጣውን ቪዲዮ ማለት?
ያልወጣው ነው የወጣው። Thank you ስላወጣኸው።
አዎ፣ ሰው አዝኖልሽም አይተሻል፣ ሰው ደግሞ ተበሳጭቶብሽም አይተሻል አይደለ? መጀመሪያ ያዘንልሽ ሰው አሁንም እንዳዘንልሽ ቀጥሏል ብለሽ ታስቢያለሽ ወይስ ብዙዎች አሁንም በነገሩ ላይ ግልጽ ያለ መረጃ የላቸው?
Honestly እኔ እንትና አዘነብኝ እንትና ለምን ብዬ የዛን እንትን አላየውም። በሰዓቱ የነበረው ነገር ሰዎችን እንዲያስተምር ፈልጋለሁ። እኔም ተምሬበታለሁ። የተሻለ ሰው ለመሆን ከዛ ነገር አልፌ ምን ባረግ ሌሎች ሰዎች እንደዚህ እንዳይሆኑ የሚል ነገር እንጂ ማስበው እገሌ አዘነ እገሌ አልገባውም ገባው ብዬ ያን ያክል አልጨነቅም።
አትጨነቂ። ግን አሁን ያለፈው ነገር ካጋጠመሽ በኋላ ሰዎች ለፍቅር ግንኙነት አንቺን ለመቅረብ ዳገት አልሆነባቸው?
በዛ view አይቼው አላውቅም። አይገርምህም? ዳገት የሚሆንበት ሰው ሲጀመር እንዲቀርበኝም አልፈልግም። ማለት ያ ነገር normal ነገር ነው። እንደውም እኔ በጣም በትንሹ ነው ያለፍኩት። ገባ? በጣም በሚዲያ ስለወጣ ምናምን ምናምን ተባለ እንጂ ከዚህ በላይ በጣም ብዙ ፈተና የሚደርስባቸው ሰዎች አሉ። እነሱን ራሱ ለማግለል የሚሞክር ሰው እንደዛ አይነት ሰው ጭራሽ እንዲቀርበኝም አልፈልግም። ግን እንዳልከው በዛ side አይቶ እንትን ያለኝ ሰው እና የለም።
ምንም። ቪዲዮዎች አሁን ትለቂያለሽ፣ ከተለያዩ ወጣቶች ጋር ሆነሽ ቲክቶክ ትሰሪያለሽ ምናምን።
ከተለያዩ ወጣቶች ከማን ጋር ሰርቻለሁ?
ቲክቶክ ላይ አይቻለሁ።
ኧረ።
አዎ፣ የታደለ ሮባ ልጅ።
Okay, group ነገር ሆነ።
Group ነገር ምናምን የሰውን አስተያየትም እያዩ ይነግሩኛል ፕሮዲውሰሮቼ እና
ምን ይላሉ እስቲ? እኔ አላይም በእውነቱ።
ምንም የምታየው ነገር የለም?
አላይም ጭራሽ። Off ነው እኮ comment እንትኔም ቲክቶክ ላይ off ነው ሁሉም። ፌስቡክ እንዳልኩ አልገባም።
ስለዚህ አሁን off የምታደርጊው የሰው አስተያየት ደግ እንደማይሆን ገምተሻል ማለት ነው።
Probably negative energy ለምንድን ነው ሰበስባለሁ? የተወሰነ ጊዜ አየውና ባየው መናደድ ነው፣ ገባ? ምላሽ ስትሰጥ ደግሞ ሰው አያጠግበውም። ለአንድ ሰው ስትመልስ፣ ለአንድ ሰው ስትመልስ የራስህን energy አውጥተህ ተማርጀት ነው። በኋላ እንዳልመለጥ ሰይፍሻ።
ስለዚህ ያለኝ አማራጭ
ያለኝ አማራጭ ጥሩ ጥሩ የሆኑ ሰዎች ጋር አብሬ እውላለሁ። Positive energy ነው life ኤ ላይ ያለው። My family, they are great። በጣም ጥሩ የሆነ ቤተሰብ ነው ያለኝ። እነሱ ጋር ነው ዙሪያዬ ያ ነው። So comment ምናምን እና አዎ።
ብዙም የለሽበት። አዎ። ጾም እንዴት ነው?
ጾም ስጋ አልበላም።
ስጋ አትበይም?
አዎ፣ ሁሌም አልበላም።
ጾም ነው?
በቃ ሁሌ ጾም ነው። ለእኔ ሁሌ ጾም ነው።
ለምንድን የማትበይው? ስለተወደደ ነው ወይ?
አንድ blood type አይመክርም ስጋ እንድበላ። A ነኝ። ሲቀጥል ደግሞ 4 አመት ምናምን በፊት ነው ያቆምኩት። ጨጓሬ ያመኝ ጀመር። አይፈጭም ነገር ስጋ።
ወይ የተለያዩ ጨጓራ የኔ ደግሞ የተገላቢጦ። እሺ ቀጥይ።
አቆምኩኝ። ከዛ ጠላሁት more ባልበላሁት
ገብቶ ቁጭ ለሚለው አልሽ።
ያ ጨጓሬን ያመኛል። ከዛ ተውኩት። በተውኩት ስተወው ሰው ሲበላም ሳይ ይደብረኝ ጀመር። Completely ጠላሁት። በቃ ተውኩት።
መንፈሳዊ ህይወትሽ ላይ አሁን ባለፈው መዝሙሮች እንትን እያልሽ ታቀርቢያለሽ አይቻለሁ፣ ትለቂያለሽ እና ምን ያህል መንፈሳዊ ህይወቴ ላይ ጠንካራ ነኝ ብለሽ ታስቢያለሽ?
ያው እግዚአብሔር ከምንም ከማንም በላይ ትልቅ ነገር ነው። የፈጠረኝ እሱ ነው። በ church ነው ያደግኩት እና ያው ከእግዚአብሔር ጋር ጥሩ የሆነ connection አለኝ ብዬ አስባለሁ። I pray every day, I go to church። በቃ simple።
ስለዚህ
አዎ፣ ጥሩ ጥሩ የሆነ connection አለኝ እግዚአብሔር ጋር።
እዛ ላይ ፎቶ ላይ እያየው ነው። አንድ ህፃን ልጅ አቅፈሽ የተነሳሽው ፎቶ አነጋጋሪ ሆኗል።
ልጄ ናት ማለት ሆሳና ሄደን ነበር ቅርብ ጊዜ። ዳዊት ብርሃኑ የሚባል ዳይሬክተር አለ። በጣም thank you በዚህ አጋጣሚ። ሆሳና ሄደን የልጆች ማሳደጊያ ጎበኘን። ልጆቹ በጠቅላላ ከጎዳና ወይም ደግሞ ሰው ወላጆቻቸው ማስተማር ሲያቅታቸው ቤት ውስጥ ቁጭ ብለው ምናምን ከነሱ ተሰብስበው ነው ትምህርት የሚማሩትና አንዷን ልጅ እኔም ላስተምራት ነው የተቀበልኳት። እሱን ነው የምታየው።
ስለዚህ አሁን ቅድም ስትይ የነበረው የበጎነት ስራ ከካሜራ ጀርባ ነው ስሰራ የነበረው።
Definitely። አሁን እነዚህ ብርቱ ተስፋ ይባላል ማሳደጊያው። በጣም ድጋፍ ይፈልጋሉ። 500 ካሬ ሜትር ተከራይተው ነው እንትን የሚሉት ልጆቹን የሚያስተምሩት። እነሱ ራሳቸው ሀብታም የሚባሉ ሰዎች አይደሉም። Even መኪና ራሱ ያላቸው አይመስለኝም። I'm not sure። ግን እኛ መክፈል ባንችል ኖሮ ሰው ቢያነሳን የምንፈልገው ነገር ስለሆነ ነው ሰው የምንረዳው። ብር እየሰበሰቡ ከሌላቸው እንትን እያሉ ነው ልጆቹን የሚያስተምሩት እና እርዳታ ይፈልጋሉ። መንግስት ቦታ ቢሰጣቸው በጣም በጣም ለእነሱ ትልቅ ድጋፍ ነው። እንዳልኩ ተከራይተው ስለሆነ እንትን የሚሉት እና ድጋፉን ስለሚፈልጉት ከህዝቡ ለዛ purpose ነው እንጂ እንዳልኩ I don't take pictures፣ ሰው እየረዳው ነው ለማለት።
ስለዚህ አሁን ቀጣዩ ልደትሽን ከዚህ የምታገኘውን ገንዘብ ልደቱ ቀርቶ ሙሉ ለሙሉ ወደዚህ በጎ አድራጎት
ልደቱ ስፖንሰር ነበር፣ ሰይፍሻ ስፖንሰር ብር አላወጣሁበትም።
ስለዚህ እነሱ ስፖንሰሮችን ወደዚህ እንዲረዱ የማድረግ እቅድ የለሽም?
እሱ I'll try my best.
ቀጣዩ ላይ እስኪ በዚህ ፊልም ላይ ከማስተዋል ጋር አብሮ የሰራውን ዳዊት ብርሃኑን ሞቅ አድርጋችሁ ደግሞ ተቀበሉት። ከእሱ ጋር እናወራ። ዳዊት ለዴቭ እንዴት ነው አቀባበል? ለዴቭ ይሄ ሶስተኛ ፊልም ነው አይደለ?
አዎ፣ ዝግጅት ላይ።
ዝግጅት ላይ ቲያትሮችም ትሰራለህ?
ቲያትር ሲራኖ የሚል ቲያትር ብሔራዊ ቲያትር ሰርቻለሁ። አንድ ደግሞ እግዚዮና የሚል ቲያትር አለም ሲኒማ የራሴ ቲያትር አስመረቅኩ።
ስለዚህ በቃ ኪነ ጥበቡ አካባቢ የነበረው እንቅስቃሴ አሁን ወደ ቆሻሻ አውጦ አምጥተዋል።
አዎ፣ ሶስተኛ ስራዬ ላይ።
አዎ። በዚህ ፊልም ላይ ቅድም እያየው ነበር እንዲህ ነገር ብላ እሷም ቅድም አይቻለሁ።
ማን ላይ? እሱ ላይ አይደለም።
እዚህ ላይ trailer ኡ ላይ አይቻለሁ።
በፍጹም አላየህም።
ልትሳሳሙ ስትል
እንጂ አስገባችሁት እንደ እሱን አንተ? ኧረ የለም፣ ከእሱ ጋር አይደለም፣ ከሌላ ሰው ጋር።
ከእኔ ጋር አይደለም
ነው እንዴ?
አንድ እኔን የሚመስል actor።
አይ እንዴት ነው ሰውየው ይደውላል ወይስ አይደውልም ነው ጥያቄ። እንዲህ ካሉ በኋላ የሚደውለው ሰውዬ አለ።
እዚህ ላይ አይደውልም።
አልደወለም።
ሲወጣ ግን
እንዲህ አይነት scene ኦች በጣም ፈታኞች ናቸው ይባላሉ። ፊልም እየሰራሽ ያስቸገረሽ scene የለም?
መሳሳም የለውም ባይዘ ይመስለዋል የለውም። ዳይሬክተሩ አንዴ ከበደኝ አንድ መሳሳም የነበረ ፊልም ሰርቻለሁ።
እሺ።
I think ሁለተኛ or ሶስተኛ ፊልም የነበርና በቃ ሁለታችን ሀሳብ ሆኖብን እዛ ጥግና እዛ ጥግ ሆነ። ዳይሬክተሩ እቺ scene ብትቀርስ ብትወጣስ፣ ሁለታችንም ማርያም መስራት አልፈለግንም። ዳይሬክተሩ ደግሞ ዋነኛችን ናት scene ኤ ምናምን።
እንዴ መሳሳም አለባችሁ ነው የሚለው።
አዎ፣ ግን እንደዚህ ነገር ነው። ባለቤት ላይ ነው maybe ካየኸው።
ፊልም ላይ የሰው ልጅ በህይወቱ ብዙ ነገሮችን ያሳልፋል። ግን ደግሞ ባህል የሚይዘን ነገር አለ። እሱን ለመግለጽ ያስቸግራል።
አዎ፣ ለዛ ነው እኮ የከበደን።
እነዛን ማድረግ ደግሞ ባለጌ ያስብላል። እና ያችን ፊልም በመስራትሽ ይጸጽትሻል?
ለፊልሙ ያስፈልግ ነበር። ብታየው አንተም ምናምን አትልም።
መሳሳም አለባቸው
ያበሻ የሚያስብል አይደለም። Romance, she was young፣ እሱም ነበረ ምናምን ብቻ ያሳምንሃል ያሳምንሃል።
ስለዚህ በመሳሳምሽ የመጣብሽ ነገር የለም?
ፊልሙ እኔ ሳልሆን ገጸ ባህሪ ይፈልገው ነበር። ስለዚህ ስራዬን ነው የሰራሁት። አይ ካን ኮምፕሌን።
ስለዚህ የሳመችው ማስተዋል አይደለችም፣ ገጸ ባህሪዋ ነች።
ማስተዋል አይደለች በፍጹም።
እንዲህም ትስማማለህ?
እኔ በዚህ አልስማማም። ተቃራኒ ነኝ። ተቃራኒ እስቲ ልመልስ።
እንደ ዳይሬክተር።
እንደ ዳይሬክተር ብዙ ዳይሬክተሮች ያበረታታሉ፣ ግን የሚያስረን ሰይፍ ባህል አለ፣ የራሳችን መገለጫ አለ እና ሁሌ እሱን ማክበር እሱን መጠበቅ በሚለው ነው የምስማማው። አልደረስንም፣ እሱ ደረጃ ላይ እውነታው ላይ አልደረስንም። ስለዚህ ፊልማችንን መቅደም የለበትም ከሚሉት ውስጥ ነኝ።
እና ከኔ ጋር ለምንድን ነው የማትስማማው? እኔ እኮ ያልኩት ገጸ ባህሪ ያስፈልጋት ነበር። ዳይሬክተሩን ውቀሰዋ፣ እኔ
ፈላጭ
ደራሲውን በለው።
ግን እምቢ ማለት ያጣላል አሁን ከዳይሬክተሮች ጋር?
እኔን አጣልቶኛል ሰይፍዬ። አሁን የተገፉት የሚል ተከታታይ ድራማ አለ የሚታይና እሱ ላይ በጣም ከባድ ክርክር ነበር። የሀብታሙ ማሞ ዝግጅት ነው። እኔ በፍጹም አልስማማም። ምክንያቱም ማህበረሰባችን የደረሰበት ደረጃ አለ እና እሱን ማስተማር በጎነቱን ማጉላት ነው እኛ ማሳየት ያለብንና በፍጹም ከእሷ ተቃራኒ።
Yo፣ እኔ ምንድን ይኸውልህ ሴፍሻ፣ እንዳልኩ ያ የመጀመሪያ የፊልም ነገር ነበር። ሁለተኛ፣ ሶስተኛ፣ so ያኔ actor ዋ አይደለች የምትሰማው። አሁን ግን እሰማለሁ። አሁን እሰማለሁ። አሁን አልሰራም፣ honestly አልሰራም። ማለት አባቴ አይቶት what የሚለውን ነገር አላረግም።
ወደፊት ደግሞ ከልጆችሽ ጋር አብረሽ የምታየውን ነገር።
እሱማ አዎ፣ ያኔ ልጆቼ
አትወልጂም እንዴ? ደነገጥሽ።
ልጆቼ ተወልደው አድገው ፊልሜን አይተው ያኔ እዛ ደረጃ አንደርስም።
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 አንደርስም። ሃይማኖት አለን፣ ባህል አለን እና እነዚህ የማይጣሱ መስመሮች አሉ።
የሆነ አንድ ቀይ አለ መስመር።
እነሱን መጣስ በጣም ልክ
ስለዚህ እንደ ዳይሬክተር ወደን አይደለም የሚደውለውን ሰው የምናስደውለው እያልከኝ ነው።
ግዴታችን ነው። እሱ ባይኖር እኮ ተበልተን ነበር። ተበልተን ነበር።
አዎ፣ ብዙ ነገር በጣም ብዙ ጊዜ የሚያጨቃጭቅ ነው።
አዎ። ያጨቃጭቃል። አሁን ትንሽ የሚደፍሩ ፊልሞች እየመጡ ነው። እንደሱ አይነት ፊልሞች እንዳልኩ ነው። ሁለት አይነት ጎራ አለ። እኔ በፍጹም መሰራት የለበትም ከሚሉት ጎራ ነኝ። ማስቲ ደግሞ እንደምታይ
Yo።
Yo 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 yo።
አይ፣ እኔ አሁንም ቢሆን እኮ አሁን እንደዛ አይነት scene ኦች ያለበት አልሰራም። እንዳልኩ ያኔ ሰሪያለሽ ካሉኝ ከተቀበልኩ ብሩ በቃ መስራት ነው።
ያኔ።
ያኔ። አሁን ግን እስቲ መጀመሪያ ታንብበው የሚቀየር የምትፈልጊው scene አለ የተባለ ስለሆነ አሁን።
ማኔጀር አለሽ?
አለኝ አዎ።
የማኔጀሩ ሚና ምንድን ነው?
ያው እኔ ከማዋራቴ በፊት ስራዎችን ማዋራት፣ ስልክ ቁጥር አለ፣ ኢሜይል አለ፣ እሱን social media ላይ እሱን manage ማድረግ ያማክረኛል። ብዙ ነገር online shopping አለኝ፣ እሱንም አብሮ manage ያደርጋል። Everything እኔ ማድረገውን ያግዘኛል።
የጉራ ምልክት አይደለም ለአንዳንዶች ማኔጀር?
የሚሆንባቸው ቦታዎች ላይ አልከውም። Like በ international ደረጃ ማነጋገር ያለበት ስራ ከሆነ ወይም ደግሞ እንዳልኩ ስልክ ማንሳት የሚመለስ ከሆነ፣ ግን typical ሀበሻ የሆኑ ማስተዋልን ማግኘት እንፈልጋለን ብለው ካሉ ማናጀር ይዤ አልሄድም። አውቃቸዋለሁ። ምክንያቱም ብዙ experience ያው አለኝ በተወሰነ መልኩ። የብዙ ሰዎች ማናጀር ይዘው ሲሄዱ or manager አናግሩ ሲሉ completely cancel የሚያደርጉት ስራውን፣ ምንድን ነው የምትጎረረው ምናምን ብለው። It's very professional፣ ግን እዛ ደረጃ አልደረስንም። So ያ ነገር ስለሚገባኝ ማናጀር ማያስፈልግበት ብዬ መረዳቸው ቦታዎች ላይ አልከውም፣ አልወስደውም።
አሁን ልጅ ለማሳደግ ስታስቢ ማኔጀርሽ አማክረሻል?
No፣ ያማ የራሴ በጎ ፈቃደኝነት ስራ እዚህ ውስጥ አያገባውም።
እዚህ ውስጥ አያገባውም። የማያገባው ነገር አለ።
አለ፣ personal life ኤ ነው ይሄ literally፣ ሰው እዚህ ጋር አያገባውም።
የማኔጀርን ነገር አንድ ዘፋኝ የቅርብ ወዳጃችን አለ፣ ማኔጀር ቀጥሮ ለቅሶ ሁሉ ሲደርስ እሱን እያስፈቀደ የሰፈር ለቅሶ አለብኝ ልሂድ ይለው፣ እንዳትሄድ አንተ ሙሽራ ነህ ሲለው እሺ ይደውልና በስልክ ይደርሳል። ልመጣ ጥሩ ነበር ግን አሁን እንዳትታይ አልበሙ ሳይወጣ ስላለች እንዲህ አንዳንዴ የሆነ ከኛ ባህል ጋር አብሮ የማይሄድ ነገር አለ። ነጮቹ ላይ ይሰራል። እነሱ በዛ ነገር ውስጥ ስላለፉ እኛ ደግሞ የራሳችን ያኗኗር ዘዬ ስላለን እንደ ጉራ ይታያል ብዬ አስባለሁ።
አንዳንድ ነገሮች ይበዛሉ። ለስራውም አዲስ ስለሆነ ይሄ ሙያው አዲስ ነው እኛ ጋር እና ሳንረዳው ነው ማናጀር የምናስቀምጠው። አንዳንዱ ልክ አይደለም፣ ይበዛል ይበዛል።
አሁን በማኔጀር በኩል ነው ያገኘሃት?
መጀመሪያ
ነው እንዴ? ነው።
በማኔጀር ነው።
መጀመሪያ ሳገኛት እሷ አታወራኝም፣ ውሃ ትጠጣለች፣ እሱን ነው የማወራው።
እሱ ነው። አዎ።
እንዴት ነው የምንግባባው ከእሷ ጋር?
ምክንያቱን ዝም በል።
እንዴት ነው የምንግባባው ብዬ ነበርና
ቀንሺ።
አልገባም። በስልክ ተጨቃጭቀውኝ ከዛ ይዤ ነው የምሄደው። These people manage ማድረግ አልችልም። እነሱ ይዤ ሄድኩኝ። ይዤውም ሄጄ ይጨቃጨቁኛል። አልገባም። ዋጋ ነው ቀንሺ ነው እንግዲህ አዎ።
እሱም በማኔጀር ነው።
እሱም ከዛ በኋላ የት እንደገባ አናውቅም እስከ ዛሬ።
ከከፈልክ በኋላ።
እንዴ ከዛ ለምን ይመጣል?
ከዛ በኋላ እንግዲህ ብዙ ነገር አሳልፈናል። የት እንዳለ አናውቅም። ዋጋ ላይ ነው የመጣው።
ዋጋ ላይ ብቻ ከች ይላል።
አዎ፣ ይመጣል፣ ዋጋ ላይ ያወራናል።
አሁን ግን የምትቻል ነች። አሁን የኢትዮጵያ ሲኒማ ምን ላይ ደርሷል? አሁን ለምሳሌ ማስተዋል በአንድ ፊልም ምን ያህል ታገኛለች?
It depends እንደ ፕሮዲውሰሩ፣ እንደ የሚጠይቁኝ ክፍለ ሀገር ነው ወይ እዚህ ሀገር ነው፣ costume ምን ነው ወይም makeup፣ character ዋ ምን አይነት ነች ምናምን ብዙ ነገር በዛ point of view አይተህ ነው ዋጋ የምትሰጠው። ስለዚህ ይሄ ነው ማለት አይቻልም።
አሁን አዲስ አበባ ውስጥ ለሚቀረጽ?
80።
አዎ።
ከወጣስ?
ጊዜው አንድ ሳምንት ነው። አንድ ሳምንት እንኳን አይሆንም። 15 ቀን ነው፣ 20 ቀን ነው። የት ክፍለ ሀገር ነው? Am I gonna be comfortable? ምን አይነት ሆቴል ነው? ማለት ማይሆን ሆቴል ምናምን ያለበት ሀገር ሊወስዱ ይችላሉ።
ስለዚህ ትንሽ መጎዳት ካለው ገንዘቡ ትንሽ ጨመር ይላል።
የትም ቢሆን okay ነው የምትል። Yeah.
አዲስ አበባ ላይ በ80 80 አዲስ አበባ ግን ጋብቻ ነው ይመስለው 80 ስትይ 80,000 እኮ wow።
Fair አይደል?
ያው ቆሻሻ አውጡ በቅርቡ የሚወጣ አዲስ ፊልም ነው። ማስተዋል ከብዙ ጊዜ በኋላ ነው የመጣሽበት አይደል? ትንሽ አረፍ ብለሽ ነበር መሀል ላይ።
ሶስት ፊልም አለኝ። አንዱ ነው ይሄ። ሁለት ፊልም አልወጣልኝ። ያው በአንድ አይወጣም ፊልም። So እየሰራው ነው፣ ድራማም እየሰራው ነው ምናምን፣ ግን ያው ጊዜ ወስዳል ለመውጣት። የዩቲዩብ ፊልሞች አልሰራም። የዩቲዩብ ፊልም በጣም ስለበዛ ነው አሁን የጠፋ የመሰለው። ሲኒማው ጠፍቷል ነበር። ሰው almost አይገባም ነበር። ሰው የዩቲዩብ ፊልም ነው የሚሰራው። በጣም በወረደ price ማይሆን story የሆነች ሶስት ክፍል ውስጥ የምታልቅ ፊልም እየተሰራ ስለሆነ እንደዛ አይነት ነገሮች ደግሞ አልገባም።
እሱ ካካ ነው።
ለዛ ነው የጠፋ የመሰለው ሰው እንጂ አለው።
ስለዚህ አሁን የምትሰሪው ፊልም የቲያትር ቤት የሚታይ
አዎ፣ የሲኒማ።
ሲኒማ ቤት ካልሆነ በስተቀር መጀመሪያ ራሱ ማኔጀሩ ይመጣና ይህን ራሱ የሚነጋገር ይመስለኛል።
አዎ በደንብ።
ለዩቲዩብ ነው ወይስ ለሲኒማ ቤት ነው?
አዎ።
ማኔጀሩ አሁን የግል ህይወትሽ ውስጥ ሀሳብ ይሰጣል?
ጓደኛዬም ነው፣ ብዙ አመት ነው የምንተዋወቀው እና I think አመት ምናምን ነው ማናጀር መሆን የጀመረ፣ ግን ከዛ በፊት እንተዋወቃለን። So የሆነ ነገር ሳረግ ማይሆን ነገር ምናምን ሳይኝ ተይ ማስቲ ምናምን ይለኛል። ጓደኛዬም ነው። ያው of course አስተያየት ይሰጣል።
ይሄ ማኔጀሩ ልደትሽ ላይ ምንም አላለም ሲከበር እንደዛ?
እንዴ ጉድ ጉድ ሲል የነበረው እሱ ነው።
እሱ ነው እንደውም እሱ እንዲህ እንዲህ ያለው ማኔጀሩ እሱ ነው። ማኔጀሩ ግን
ከልደቴ ጋር ጠብ ይዘሃል ሰይፍሻ።
እኔ በጣም ለምን መሰለሽ ያልኩት ለምንድን ነው?
እንዴ? እንደውም ይኸውልህ በዚህ አጋጣሚ ዲጄ ሳሚ ዲኮር thank you፣ ኮቲ ምግቡን ላዘጋጃችሁ ዴሊዮፖል ሆቴል thank you በጣም፣ ዩኒክ ብራይዳል ለልብሴ።
እሺ። ቆይ ስፖንሰሮቹ ግን ላንቺ ያወጡትን ገንዘብ ሌሎች ተጠቃሚዎች አግኝተው እንደገና መልሰውታል?
ሆቴሉ በጣም ተዋውቋል። እንዳልኩ ሰው ጋር መድረስ ነበር አላማው። በጣም ደርሷል፣
አነጋጋሪ ሆኗል።
ሆኗል።
ያ ደግሞ አንዱ target ነው።
Yes, that was the target። እና ያንን positively የሚያስብ ሰው ሆቴሉን አይቶ የት ነው ይላል። ለመሳደብ post ያደረገውም ሰው ጋር ያ ሰው ሊያየው ይችላል። ገባ? ስለዚህ አላማው ማስተዋወቅ ነበር፣ አስተዋውቀነዋል።
አሁን እንደዚህ አነጋጋሪ ነገሮችን የማድረግ ቀጣይ ነገሮች አሉሽ ከልደትሽ ውጭ?
ሆን ተብሎ አይደለም። ተው ግን ሆን ተብሎ አይደለም። አጋጣሚው መጣ፣ ተገጣጠመ።
ተገጣጠሙ።
በአንድ ድንጋይ ሁለት ወፍ።
አዎ።
Yes.
ይሄ ልደቷን አይተዋል።
አዎ።
ያ ከመጣን አይቀር የብዙ ሰዎች ጥያቄ ስለሆነ እንመልሰው ብዬ ነው።
አዎ።
ብዙ ሰው ይጠይቃል። በዚህ ደረጃ አነጋጋሪም ስለነበር በጊዜው ማለት ነው። ወደ ቆሻሻ አውጡ እንምጣ። በቅርብ ቀን ይወጣል። ማንዴላንም እያየው ነው። በጣም ጥሩ ጥሩ ተዋናዮች ያሉበት። ስለዚህ ከዚህ ገቢ ለተወሰነው ለምሳሌ ልጅ ለምታሳድጉበት ድርጅት አስባችኋል?
አዎ ሰይፍዬ፣ ማለት ይሄ ልጅ የተቀበልንበት ድርጅት ከዚህ በፊትም ከኛ ጋር አብሮ አሁን ማስቲ ተቀላቀለችን እንጂ አብረን ነበር የምንሰራው። በተለይ በዚህ ዓመት ወደ 10,000 ህጻናቶች ጋር ደርሰናል። የመማሪያ ቁሳቁስ፣ ደብተር፣ እስክሪብቶ ምናምን ሰጥተናል። ክፍለ ሀገር ሀመር፣ ድሬዳዋ ምናምን ሄደን ማለት ነው። ይሄ የበጎነት ድርጅት ከኛ ጋር የሚሰራ ነው። ከኛ production ጋር ይሰራል፣ አብሮ ይሰራል። ከዚህ ከምናገኘው ገቢ የተወሰነ ነገር ለዛ ድርጅት እናረጋለን። ያው የፊልም ኢንዱስትሪ እንደምታውቀው ነው። ተመልካች ገና አልመጣም፣ ግን እናረጋለን። ማስቲም አሁን ፈቃደኛ ሆና ከኛ ጋር ይሄ እዚህ ድርጅት ላይ እኔ ቀድሜ አምባሳደር ሆኛለሁ፣ እሷም አምባሳደር ሆናለች። ለሁለት ደግሞ አንድ ልጅ ተረክበን እናስተምራለን፣ እናሳድጋለን ብለን ቃል ገብተን
Yeah፣ ቤቲ ትባላለች።
ልጅሽ?
አመት ከ6 ወር ነች።
ስለ እናትነት እንዴት ነው?
ደስ ይላል። ማልቀስ አላቆመችም። አሁንም ትለምደኛለች ብዬ አስባለሁ። እንግዲህ ደስ ይላል። ትንሽ እህት አለችኝ፣ ግን ያው በዛ አውቀዋለሁ መንከባከብ ምናምን።
ስለዚህ አሁን መንከባከቡ እናትነቱን ጎን ለጎን እያስኬድሽው ነው።
አዎ።
ቆሻሻ አውጡን ይውላቸው በቅርቡ በሲኒማ ቤት ይወጣል። ተወዳጆቹን ተዋንያን ማስተዋልና ዴቭን እንዴት ነው ሞቅ አድርጎ
ልትነሳ ነበር።
ዴቭ እንግዲህ አንተን ያው እሸኝህና ከማስተዋል ጋር ወደዚህ ኪያን ጋብዝና የኛ የሴቶች ጨዋታ የኛ የሴቶች አንተ እስኪ ተቀበሉት ሞቃት ዴቭ። ከዚህ ማስከተል ደግሞ አዲስ ነጠላ ዜማዋን ለማስተዋወቅ ወደዚህ ጋብዛታለሁ። ጠረፍን ኪያን ሞቅ አድርጋችሁ ተቀበሏት እስኪ ጠረፍ። ኪያ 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 እንዴት ነሽ? ሰላም ነው ወይ? ሰላም ነው።
እንዴት ነህ ሰይፉዬ?
ሁሉ ሰላም?
እግዚአብሔር ይመስገን።
አዲሱ ብዙ ጊዜ ከየኛዎች ጋር ስለሆነ የማገኝሽ አዲስ የኛ አባል እንዳትመስል።
አይ አታስገቡኝ። ደስ ነው የሚለው።
ድምጽ ሞክር ትሞክሪያለሽ እንዴ?
ሞክራለሁ እኮ።
አዎ፣ ከአሁን በፊትም
የጂጂ እኮ ዘመድ ነኝ።
ኧረ ተይ።
ኧረ ይሄን ነገር ስንቴ ነው የምናገረው?
እጅጋየሁ ሽባባው ዘመድሽ ነች።
የእናቴ አክስቷ ልጅ ናት። ትንሽ ሩቅ ናት፣ ግን ዘመድ ነን።
እና ጠብ ያለ ነገር የለም
ድምጽ በሷ ነው
እኮ አለ እያልኩ አይደል?
ትንሽ አለ።
አንተ ደግሞ
ተጠቅመሻ ነጠላ ዜማ ስሪበታ።
አይ ዘፈን አልዘፍንም።
ምን ነው
መዝሙር ባይሆን
ሃይማኖትሽ አይፈቅድም?
እንደ ሃይማኖት የሚፈቅድ ሃይማኖት አለ እንዴ ዘፈንን? የለም።
ሰይፉዬ
አይደል? መልስ እስኪ።
ጉድ ሆነሃል።
ስለዚህ አንዳንድ ዘፈኖች አሉ የመዝሙር አይነት ባህሪ ያላቸው። ለምሳሌ አሁን አባይ የሚለው
በሀገር ጉዳይ ምናምን እንደሱ ባይሆን እሱ ጥሩ ሀሳብ ነው
አዎ አይደለ? ሀሳብ አለሽ ለግድቡ ወይ?
Not really ግን ያስኬዳል። እሱ ሊሆን ይችላል።
አዎ የግድ አለማ በቃ ስጋን ከፍ ከፍ የሚያደርግ ብቻ ላይሆን ይችላል።
መሆን የለበትም።
አዎ
ግን ዘፈን ነው አይደል? ግን ዘፈን ነው እሱ።
ስለ አገር ምናምን ከሆነ Morally I'll be fine with that.
ምንም ችግር የለውም። ለምሳሌ አንቺ ዘፈን ስለ ተይዣለሁ ይላል። ተይዣለሁ በፍቅር ነው።
አዎ
ስሰማው በቃ ንጹህ የሆነ በቃ ፍቅር ለማንም የማይቀር ነገር ነው። እናም ይኸው እጄን ሰጠው አይነት ስሜት አለው።
አዎ አዎ።
እንዴት አገኛችሁ? ታሪክ ስራ ነው አይደል? ወደ አልበም እየመጣሽ ነው?
አዎ ባለፈው አንተ ጋር መጥቼ አልበሜ አልቋል ብዬክ ነበረ። እስካሁን ያልወጣበት ምክንያት የራሳችንን አዎ አንድ መሰብሰብ ስትጀምር ሙዚቃ experiment እያደረግን ነው እየቆየን የነበረውና ወደ ራሳችን የምንፈልገውን ሙዚቃ ስንመርጥ ምን ስንል ስትቀይር እሱ ብዙ process ይፈጃል። ግን አሁን እግዚአብሔር ቢፈቅድ ወይ በክረምት ወይ በአዲስ ዓመት ይወጣል ብለናል።
በነገራችን ላይ ኪያ በቅርቡም ሶስተኛ ፊልምሽ ይወጣል አይደል?
አዎ
Wow! ዘፋኝ ብቻ አይደለም የፊልም ተዋናይም ጭምር ነሽ።
አዎ።
አብራችሁ ማስተዋል አብራችሁ አስቡ።
ያው ኢንዱስትሪ ላይ እኮ ትገናኛለሽ ሳታስቢው።
እኔ እና አንቺ እንደ አጋጣሚ አሁን ዛሬ ገና ነው የተገናኘነው እና ማስቴ።
ዛሬ ገና የተገናኘነው።
አዎ አይገርምም?
ተያይታችሁ አታውቁም?
አዎ አንድ ስራ ላይ ሆነን ብዙዋችን አብዛኞቻችን አንገናኝም። ግን you never know, you never know ወደፊት። አዎ
እሷም ወደ ሙዚቃው አንቺም ወደ ፊልሙ መታችሁ የሆነ ነገር የምታደርጉ ይመስለኛል።
አዎ
ዛሬ ተገናኛችሁ።
አዎ በደንብ።
ከተገናኘን አይቀር እስኪ አጫጭር ጥያቄዎች ናቸው፣ ፈጣን መልስ መጠን እያዝላችሁና መጨረሻ ላይ ሽልማት አለ እና ለምትረዱት ድርጅት ገንዘቡን ትሰጣላችሁ ማለት ነው።
ኧረ
እሺ።
አንቺም እንዲሁ ከበዓሉ ጋር በተገናኘ ለፋሲካ ከ50 በላይ ልጆችን ሰብሰብ አድርጋችሁ የማገዝ እንቅስቃሴ ጀምረሻል ኪያ?
አዎ አሁን አይደለም የተጀመረው። ደስ ብሎኛል። እንደውም ተመሳሳይ ቀን ተመሳሳይ ነገር ማውራታችን ጥሩ ነው። ያ ማለት ወጣቱ ወደ ጥሩ ነገር እየሄደ ነው ማለት ነው። መክሊቴ ለኢትዮጵያ ይባላል። ገና ከ98 ዓመተ ምህረት ጀምሮ ነው እነዚህ ልጆች ጋር አብረን የምናሳልፈው። በዋናነት እኔ ነኝ ከልጆቹ ከማሳልፈው፣ ግን በጣም ብዙ ጓደኞቼ ኢትዮጵያውያን ውጭ ያሉም አንዳንድ ነገር ሲያስፈልግ እየነገርኳቸው ዝም ብሎ ለራስ እንደ ለቤተሰብ እንደምታደርገው እናግዛቸው ነበር እነዚህ ልጆች። አሁን በቋሚነት እንደ ቤተሰብ ብንሄድ አሁን ሄደን ሰዎች ይዘን ብንሄድ የምናገኛቸው 50 ልጆች አሉ ማለት ነው። ቤት የላቸውም፣ እስካሁን ጎዳና ላይ ነው ያሉት። ከዛ ህይወት ውስጥ አልወጡም፣ እዛው ናቸው ያሉት። ግን አሁን የጀመርነው እንቅስቃሴ እነዚህ ልጆች ቤት ማስያዝ እንዲሁም ደግሞ በቋሚነት አንድ ትልቅ ድርጅት እንዲኖርና ጎዳና ተዳዳሪ እንዳይኖር ነው የምንፈልገው በዚህኛው በመክሊቴ ለኢትዮጵያ ማለት ነው። ለፋሲካ ከ98 ያልኩ ገናና ፋሲካን እንደዚሁ በራሴ ብቻዬን ከነሱ ጋር አሳልፍ ነበር። አሁን ግን በዚህኛው ፋሲካ ኮሮና የገባ ሰዓት ቶማስ አበበ በዚህ አጋጣሚ በጣም ማመስገን እፈልጋለሁ። ያገዘኝ አንድ ሰው እሱ ነበረ። ዲሲ ነው የሚኖረው። ለልጆቹ አስቤዛ በማድረግ ምናምን አግዞኝ ነበረ። አሁን ደግሞ ፋሲካ ላይ አንድ 50 ልጆች አሉ። እግዚአብሔር ፈቅዶ ሺ የሚገቡ ደስ ይለኛል። የሚያግዘን ሰው ካገኘን፣ ከሌለም ችግር የለውም። ቤት ሰርተን ስለሆነ ዶሮ ምንበላ እሱን አብረናቸው እናደርጋለን ብለናል። ሰው ከመጣ ደግሞ ሰፋ ያሉ ሰዎችንም ጨምረን ፋሲካ እናሳልፋለን ብለናል ማለት ነው።
Wow፣ እንዲሳካላችሁ እንመኛለን እኛም።
እናመሰግናለን።
ደስ ይላል። ስለዚህ አሁን ፈጥናችሁ ለምትመልሱት ጥያቄ ለምትረዷቸው ድርጅቶች ወይም ደግሞ ለምታስቡት ድርጅት ገንዘብ ታስገባላችሁ ማለት ነው። የገንዘቡ መጠን መጨረሻ ላይ ይገለጻል።
እሺ።
ዝግጁ ናችሁ? ከነፃነት ወርቅነህና ከሰይፉ ፋንታሁን ብዙ ልጅ ያለው ማን ነው?
ሰይፉ።
አንተ።
ሰይፉ።
ሰይፉ።
አስባችሁ በደንብ ንገሩ። ለማስታወስ ያህል ዝም ብሎ የፕሮግራሞቻችን ስም የእሱ የቤተሰብ ጨዋታ ነው የሚለው።
ነፃነት ወርቅነህ።
እኔ ሰይፉ በኢቢኤስ፣ እኔ ነጠላ ነኝ፣ እሱ ቤተሰብ ጨዋታ።
አዎ።
እንዴ ብዙ ልጆች አሉ።
ነፂ ሶስት ልጆች አሉት I think።
Personal life ላይ እኔ አንተ ላይ ነኝ።
አንቺም?
ነፃነት።
ሁለታችንም ሶስት ሶስት ልጆች ነው ያለው።
Seriously?
ስለዚህ አላገኛቸውም። ያመነውን ነው እሱ። ከሱሉልታና ከአቃቂ ለአዲስ አበባ ቅርብ የቱ ነው?
ሱሉልታ።
አቃቂ።
Oh my God፣ አቃቂ አቃቂ።
በደንብ አስብ።
ቃሊቲ አይደለ? አቃቂ አቃቂ ቃሊቲ።
ስለዚህ
አቃቂ ቃሊቲ ይባላል እንዴ?
ከሱሉልታና ከአቃቂ ለአዲስ አበባ ቅርብ ማን ነው?
አቃቂ።
የሚለካው ከፒያሳ ስለሆነ ሱሉልታ።
ሱሉልታ ብያለሁ።
መጨረሻ ላይ ተሸወድሻ።
የተማከርን መመለስ እንችላለን።
ትችላላችሁ።
ለይህን ሽልማቱን ለሁለት እንካፈላለን።
መካፈል መጨረሻ ላይ። እሺ።
ይሻል።
ከወንድና ከሴት ዶሮ ቀድሞ የሚበስለው የትኛው ነው?
እኩል የሚበስሉ መሰለኝ።
እስኪ ቶሎ
እኩል ነው የሚበስሉት።
በዓል ነው። ሲጀምር ዶሮ ሁለታችሁም አብስላችሁ አታውቁም እንጂ ቶሎ መመለስ ነበረበት።
የሴት ዶሮሽ።
እ? አስቡበት።
ሁለቱም ይበስላል።
አዎ መሆን ያለበት ግን አሁን ሰው በሰው ከሰው ጋር ማወዳደር፣ ወይኔ ጉዴ ፈላ። ከሰው ጋር አወዳድረ እኩል ነው የሚበስለው መሰለኝ።
በጾታ አይደለም ዶሮ የሚበስለው ሰይፉዬ። ልጅ ሲሆን ቶሎ ይበስላል። ትንሽ ሲቆዩና ሲያረጁ ደግሞ ትንሽ ስጋቸው ይጠነክራል ነው እንጂ የማውቀው እኔ በጾታ ሰምቼ አላውቅም።
የማስተዋል ግን ትንሽ ስሜት ይሰጣል።
ምን ይላል?
ሴት ልጅ በጣም ቀድማ ነው የምትበስለው። ስለዚህ ሊበስል የሚችለው ሴት ዶሮ ነው።
ልትሸውደን ነው።
ኪያ ያለችው ነው ትክክል። ቀጣይ ጥያቄ፣ ከንብና ከዝንብ አምስት አይን ያለው የትኛው ነው?
ሁለቱም አምስት አይን የላቸውም። እንዴ ዝንብ እንዴ ንብና ዝንብ ኧረ አምስት አይን የላቸውም።
ኪያ ተመካከሩ። ፍጥጥ ብለሽ አትይኝ። እኔ ንብ አይደለሁም ወይ ዝንብ አይደለሁም።
ንብ አምስት አይን አለው? የምርሽ ነው?
ንብ ትመስለኛለች። ማስረዳት አልችልም፣ ግን ንብ
በዛች ሰውነት ላይ ግን አምስት አይን
አለ። አዎ አላት። አለ ማለት ሁለት፣ አይ of course ሁለት መቀመጡ ሳይሆን ማብራራት አልችልም። ይሄ በጣም ያሳዝናል። ይሄን ባለመመለስ።
ንብ።
ንብ።
በትክክል ተመልሷል። ንብ በዛች ሰውነት ላይ ሁሉ። እሺ፣ ከዱባና ከድንች ቀድሞ የሚበስለው የትኛው ነው?
ዱባ።
ድንች።
ዴ
ተስማሙና ንገሩኝ።
ድንች።
ኧረ ዝም በይ።
ዱባ ጠንካራ ነው።
ሲበላ ግን ሲበላ ያኛው ይላላል። በቃ እንመካከር። እሺ ወደ መመካከሩ እንመለስ።
እሺ።
ድንች ነው።
እኔ መልሱ ግን እንደ እሳት ሁኔታ ነው። ሞቅ ካለ
ሁለቱም ሞቅ ያለ ላይ ከሆኑ
በተመሳሳይ በተመሳሳይ ከሆነ ቀድሞ የሚበስለው ድንች ነው።
አዎ። ስለዚህ ድንች ብለናል ማለት ነው። ተመካክረን ተመካክረን እኮ መለስን አሁን።
እሺ በጋራ ሆኖላችኋል። እሺ መከራ እኮ ነው የገባው። ቀጣይ ጥያቄ፣ ገንዘብ ለማግኘት ብላችሁ የሰራችሁት ከኪነ ጥበብ ውጭ ያለ ስራ?
Interior design፣ gypsum board እሰራለሁ። Online shopping አለኝ።
ይህ ሁሉ አይገናኝም።
አይገናኝም።
ኪያስ?
ከሙዚቃ ውጭ መምህርነት።
ምን ታስተምሪያለሽ?
ልጆች አስተምር ነበር።
ኦ።
አዎ።
መዋለ ህጻናት።
መዋለ ህጻናት ልጆች 4 ዓመት አስተምሬያለሁ።
ከእነሱ ጋር መዋል እንዴት ነው? ጥሩ ነው?
በጣም በጣም ደስ ይላል። ሰው ያደርጋል።
ቀጣይ ጥያቄ፣ ስትናደዱ ካፋችሁ የሚወጣው ጸያፍ ቃል?
ዋቴ።
ዋቴ።
ማለት ውሸት ነው የሚያናደኝ ብዙ ጊዜ። ዋቴ ማለት ደግሞ ውሸት ነው።
አዎ።
ሄ ዋቴ ይላሉ
ዋቴ
መሰለኝ እንግዲህ።
በቃ ብስጭት ስትይ ዋቴ ነው።
ይለፈኝ ማለት ይቻላል።
ስለዚህ አናድጄ ላውጣው እንዴ?
ተው ሰይፉ፣ ተው፣ አይ ጥሩ ነገር አይወጣም ካፋችን እኮ።
ላናድሽና አይደለ?
አዎ።
ራስሽ ደንግጠሽ ታውቂያለሽ? የሆነ ነገር ወጥቶ ይሄ ነገር ውስጥ የነበረው ወይ ብለሽ?
አይ ጥሩ ነገር ብዬ አላውቅም። ስናደድ ጥሩ ነገር አይደለም የሚወጣው ካፌ። ምናልባት አማርኛውን አልለውም፣ በሌላ ቋንቋ ነው curse ማድረግ። እሱ ደግሞ በቲቪ ትንሽ ያቆናጥጣል።
ያጋጫል። ከውሃና ከመብራት ብዙ እየተቆራረጠ ያስቸገራችሁ?
ውሃ።
ሁለቱም።
ተይ ሁለቱ። ስልክ ነው ጥሩ።
አዎ ውሃ።
ውሃ። ገላሽን እየታጠብሽ ሄዶ ያውቃል? ሳሙና ተመተሽ?
አያውቅም።
ግን ይቆራርጣል ብዙ ጊዜ።
እኛ ጋር 2 ቀን ሁሌ ይጠፋል እና መብራት ግን አይጠፋም።
እንደ ሰፈሩ ነው።
I think በሰፈሩ ነው መሰለኝ።
እንደ ሰፈሩ ነው።
እንደ ሰፈሩ ነው። መብራት በደንብ አለ፣ ውሃ ግን ይቆራረጣል።
2 ቀን በቃ ሁሌ ይጠፋል። So expect እናደርገዋለን።
እኛ ሰፈር በጣም ስለሚቆራረጥ ስልኬን ቻርጅ ታደርግልኛለሽ።
አታስብ።
ቀጣይ ምን ነው ባልታወቅኩ ያላችሁበት አጋጣሚ አለ?
እኔ የምኖርበት አካባቢ አሁን ሀያት ምናልባት ታውቁታላችሁ፣ ሀያት 49 የሚባል አካባቢ ነው የምኖረው እና ምነው ባልታወቅኩ አይደለም actually በሁለት አጋጣሚዎች ማለት ምን ያደርጋል ብዬ አውቃለሁ። መታወቅ ወይም ደግሞ ሰዎች ከሌናት ማለት ምንም አይጠቅምም ብዬ ያለፍኩባቸው ሁለት አጋጣሚዎች አሉ። ዋናውና ግን አሁን ለአንተ መንገር የምፈልገው በጣም ከእነዚሁ ልጆች አልወርድም ባይተው ዛሬ ልመደው ይነግሩሃል። ለምሳሌ አሁን recently happen ያደረገው ልንገርክ። ከነዚህ ልጆች መካከል አንዱ መኪና ገጨው እና አደጋው ትንሽ ከባድ ነበረ። ሊድንለት በጣም ቆይቶ ነበር። በጣም አድክሞት ነበረ። ከዚህ እስከዚህ ድረስ ኦፕሬሽን ነበረው በጣም ትልቅ ምናምን እና expect አድርገው ነበር እኔ ስለምታወቅ በቃ ብዙ ነገሮች የሚስተካከሉላቸው መስሏቸው ነበረ። ግን በህይወት አጋጣሚ የራስ ኑሮች አሉ፣ የራስ ሩጫዎች አሉ። ሁሉን ነገር ማድረግ አትችልም። ሁሉን ነገር ማሳካት አትችልም። ከዛ በኋላም ነው አሁን ይሄኛውን አይ በቃ በቋሚነት የሆነ ነገር አስተካክለን እነዚህ ልጆች የሆነ ነገር ማድረግ አለብን የሚለው የመጣውና ታዋቂም ሆነ ግን አይዞ እግዚአብሔር ይማርህ ከማለት ያለፈ ምንም የማታደርግባቸው moment ኦች አሉ። ለዛ አይነት moment ኦች ሲመጡ ሁልጊዜ ያደርጋል ያስብሉኛል። እኔ የሆነ ቦታም ሄደህ ሌላ የሆኑ ሰዎች ማግዙ አይነት አለ አይደል? ለምሳሌ በቀላሉ ልብሳችሁን ልልበስና ፎቶ ልነሳ ስትላቸው ደስ ብሏቸው የሚሰጡ ሰዎች ከሌላ ሞብኛል እንዲያርጉልኝ ብትላቸው የማያደርጉ ብዙ ሰዎች አሉ። ገብተዋል። So መታወቅህ ወይም ደግሞ የሆነ ሰዎች በደንብ ስላንተ ማውራታቸው ወይም በሰዎች አይን ውስጥ መግባት ሲከብድህ ነገሮች አግዙኝ ስትላቸው ማስደርግ ከሆነ ምን ጥቅም አለው? ቤት ትዘፍናለህ።
ማስተዋልስ ምን ባልታወቅኩ መረር ብሎሽ?
ምርር ብሎኝ እንኳን አያውቅም። ግን ብዙ ጊዜ እንደዚህ ሰው የተሰበሰበ ቦታ ምናምን ብዙ comfortable አልሆንም መሄድ፣ ካፌ ምናምን ብዙ አልወድም።
በስሱ።
እና I think ያ ነው መታወቂያ ሰው ያፈጣል። ጂም ውስጥ ማስክ አድርጌ ኮፍያ አድርጌ ነው የምሰራው። እንደዛ መሆን አልፈልግም። Gym like ፈታ ብለህ የምትሰራበት ምናምን ቦታ ነው መሆን የነበረበት።
እንደፈለግሽ የምትሆኝበት ምናምን እንደፈለግሽ መሆን አልቻልሽም።
አልቻልኩም። አንዳንዴ በዛ በዛ እንደዛ እላለሁ፣ ግን የተማረርኩበት የለም።
ራሳችሁን የታዘባችሁበት ለየት ያለ አጋጣሚ ያለ የስንብት ጥያቄ ነው። ማለት ማስተዋል እንዲህ ነኝ እንዴ? ለምሳሌ ጠብ ኖሮ አንበሳ ሆነሽ ወይ ፈርተሽ የተለያየ በቃ ከራስሽን የታዘብሽበት እንዴ ምንድን ነው የሆንኩት የሚል።
አንዴ አውቃለሁ። Exactly ምን እንደተፈጠረ መናገር ይከብዳል፣ ግን ለከፋ ምናምን አልወድም። ያው ሴቶች ላይ ምንም አይነት ነገር ሲደረግ በጣም ነው irritate የሚያደርገኝ እና የሆነ ሰው የሆነ ነገር አለኝ፣ የሆነ ነገር አደረኩት።
እሺ። ምን አደረግሽው?
አይ እሱ
ጠረባ በጠረባ ጣልሽው?
አይ በእጄ ምናምን አይደለም፣
በያሽው ዕቃ
እንደዛ ነገር። አዎ እንደዛ ነገር።
ተረፈ ጦሱ።
ጦሱ ለእኔ ተረፈ የሚለው ትዝ
ካለፈ በኋላ ደነገጥኩ ራሴ ምናምን።
እንደዛ እንዳረግሽ እና አካላዊ ጥቃት ደረሰበት ማለት በያሽው ነገር ነው የመታሽው?
አልነግርህም።
ካረግሽ በኋላ ግን እንዴት እንዲያረኩት አለሽ?
አዎ አልኩኝ። አዎ።
ጸጸተሽ
ነገር? አዎ።
ሰው ራሱን የሚታዘብበት ህግ አጋጣሚ ይከሰታል ብዬ አስባለሁ። አንድ ኮሜዲያን ጓደኛዬ ራሴ በጣም ለራሴ ትልቅ ክብር ነበረኝ አለ። በአጋጣሚ የሆኑ ሀብታም አግኝቼ ግን በጣም ሳሽቃብጥ ራሴን ታዘብኩት። ማለት ያ ሰውዬ እኔ አይደለሁም አለ። ግን ከሰውየው ጋር ስገናኝ ነው የተቀየርኩት እና ከሄዱ በኋላ ግን ወደ ውስጥ አይቼ እንዲህ ምን እንዲህ ነበርኩ እንዴ እንድል ሁሉ አድርጎኛል ሲል ሰው ለካ የሆኑ አጋጣሚዎች ሲከሰቱ ውስጥ የተደበቀ ማንነታችን ይወጣል።
ሳይታወቅ።
እኛን ራሳችንን surprise የሚያደርግ ለዛ ነው እንግዲህ ጥያቄው የመጣው። እንግዲህ ለሁለቱ ድርጅቶች Taptap Send ይባላል። በዓለም አቀፍ ደረጃ ገንዘብ ወደ ሀገር ውስጥ ለምትልኩ ምንም ችግር የለም እያሉ ነው። ምንም አይነት ተጨማሪ ክፍያ አያስከፍሉም። ካላችሁበት ወደ ሀገር ውስጥ ገንዘብ ማስላኪያ ዘዴ ነው። በሰይፉ በኢቢኤስ ላይ ተዝናኑ ብለው ይህን የመዝናኛ ዝግጅት ለሁለቱም ድርጅቶች 25 25 ሺህ ብር። እንኳን ደስ ያላችሁ።
አመሰግናለሁ።
Taptap Send። ያው እንግዲህ በቀጣይነት ደግሞ ያው ሙሉ ባንድ ይታየኛል ፊት ለፊት። ኪያ አዲሱን ዘፈንሽን ተይዥ ያለውን ያዡ እንጂ ገባ ብለሽ።
እሺ።
ዝግጁ?
አዎ። በነገራችን ላይ ሰይፍሻ አሁን ይሄን አዲሱ ሙዚቃዬን እንዲሁም ሙሉ አልበሜን እየሰራው ያለሁትኝ ወይም ደግሞ ይሄንን ሙዚቃ የሰራሁት ከደሳለኝ አበጀ ጋ ነው። ስሞላክስ ስቱዲዮ፣ ሙዚቃውንም master ያደረገው ያምሉ ሞላ ነው። በዚህ አጋጣሚ ላመሰግናቸው ስለፈለግኩኝ ነው። ብዙ ጊዜ አብሶ በዚህ እኛ ባለንበት ሙዚቃ ህይወት ቀላል አይደለም ነገሮችን በቀላሉ ሰርቶ ማውጣት። ደሞና ከወጣ አሁን ሶስተኛ አመቱ ነው almost። ማሬ ወጥቷል። አሁን ደግሞ ይሄ መጥቷል። አሁን የመጣበት ፍጥነቱ የራሳችንን empire እየሰራን ያለ ነው። ራሳችን ላይ እየሰራን ስለቆየን ነው እንጂ ያለው ይሄ የፈለግከውን ነገር ሰርተ ለማውጣት ያለው የኢንዱስትሪው አለመመቸት ብዙ talent ያላቸውን ሰዎች እያስቀረ እንደሆነ በዚሁ አጋጣሚ መጠቆም ስለምፈልግ ነው። በተረፈ እዚህ ድረስ ስለጋበዝከኝ አንተንም አመሰግናለሁ። ሙዚቃችንን ስሙት፣ follow አርጉን፣ share አርጉን፣ like አርጉት። ሁሉ ነገር ቆንጆ ነው ብዬ አስባለሁ። በጣም አመሰግናለሁ።
ለኪያ እንዴት ነው አቀባበል ታዲያ? ሰይፉ በኢቢኤስ ከተከታዩ መልእክቶች በኋላ በኪያ ዜማ ይመለሳል። በያላችሁበት ጥሩ ጊዜ። ማስተዋልና ኪያን ግን አመስግናችሁ ሸኙልኝ። አመስግኑልኝ። አመሰግናለሁ። Beauty by Jossy ቨርጂኒያ፣ ሜሪላንድ እና ዲሲ ያላችሁ ስለ ውበታችሁ የምትጨነቁ በእውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው Beauty by Jossy ን ከፈቱላችሁ። Beauty by Jossy የሜካፕና የፀጉር ስራ በማንኛውም ጊዜና ቦታ ይሰጣል፣ ያሳምራል፣ ያስውባል። የሚገርም human hair በተመጣጣኝ ዋጋ ያከፋፍላል። ልጆቾ ሴት ሆኑ ወንድ እኛ ጋር መጥተው በ style ፀጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ። ፀጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ Beauty by Jossy ሙሽራም እንፈሽናለን። ስለ ውበቶ በፀጉር ስራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቅዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል። Beauty by Jossy ለትራንስፖርትና ለ parking ፍጹም ምቹ የሆነ ቦታ ላይ እንገኛለን። Beauty by Jossy።
ተመስገን። ሲነጋ ደስ ይለኛል። የነገንም ተስፋ አይበታለሁ። የጠዋት ሰው ነኝ። እኔ ነገዬን ለመገንባት በቀጥታ በ online የ IT ትምህርቴን እየተማርኩኝ ነው። IT በዚህ ዘመን በስራው ዓለም ቁጥር አንድ ተጠቃሽ ዘርፍ ነው። እኔ የጠዋቱን መርጫለሁ። እናንተ ደግሞ የተለያዩ አማራጮች አሏችሁ። ዛሬውኑ ይደውሉ፣ ይመዝገቡ፣ ይማሩ። Target Technology Institute።
ኢትዮጵያ community በዱባይና ሰሜን ኤሚሬቶች ለስምንተኛ ጊዜ community ው ለእኔ እኔም ለ community በሚል መርህ የኢትዮጵያን ቀን በዓል March 20 2022 እሁድ ቀን በልዩ ሁኔታ ለማክበር ከፍተኛ ዝግጅቱን አጠናቋል። በዚህ በዓል ከ16 በላይ የተለያዩ ቡድኖች የሚሳተፉበት የእግር ኳስ ጨዋታ፣ ድምቅ ያለው የዋንጫ ጨዋታ ይካሄድበታል። የተለያዩ ባህላዊ ዝግጅቶች፣ ጭፈራዎች፣ የ fashion show ትርኢት፣ የህፃናት መዝናኛ ጊዜ እንዲሁም የተለያዩ የሀገር ገጽታን የሚያጎሉ ባዛሮች ተዘጋጅተዋል። በዓሉን ታዋቂና አንጋፋ ድምፃውያን ያደምቁታል። ካሉት መሃል መሐሪ ደገፋው፣
የትም ብሄድ የትም ፍቅርሽ እንደ ጥላ ይከተለኛል። ጎንደር ያንቺ ዝና ያኮራኛል ገናኔ።
ሌሎች surprise የሚያደርጉ ድምፃውያንም ተዘጋጅተዋል። ከሙሉ ባንድና ውዝዋዜ ጋር እናንተን ለማዝናናት ሁሉም ተዘጋጅቷል። ከሻርጃ አጅማን የምትመጡ የ Ethiopian community ማህበር አባላት ነፃ የትራንስፖርት ግልጋሎት ተዘጋጅቶላችኋል። ጊዜውን አመቻችተው መገኘት ግድ ይላል። መቅረት አይቻልም። ምክንያቱም እርስዎ ኢትዮጵያዊ ኖት። በዱባይና ሰሜን ኤሚሬቶች የ Ethiopian community ዱባይ አድራሻ ሸባብ አልሃሊ ስቴዲየም ከሴንቸሪ ሞል ጀርባ፣ ሰዓቱ ከቀኑ 12 ሰዓት እስከ ምሽት 8 ሰዓት በዱባይ አቆጣጠር። የኢትዮጵያ community በዱባይና ሰሜን ኤሚሬቶች ሁላችሁንም ኑልን እያለ በአክብሮት ይጋብዛል።
ጎልደን ፕሌት ሬስቶራንት የሀገሩ የምግብ ጣዕም ከዓለም አቀፍ ምግቦች ጋር ተዋህዶ በምግብ ሼፎች ሳይሆን ሳይንቲስቶች የሚመራ ቤት ጎልደን ፕሌት ሬስቶራንት። ዝነኛው ሼፍ ሄኖክ በኢትዮጵያ አየር መንገድ business class ለመንገደኞች ምግብ በማዘጋጀት ይታወቃል። አሁን ደግሞ እርስዎን ምድር ላይ በምግብ ሊያንደላቅቆ አቢሲኒያ ፕላዛ አንደኛ ፎቅ ላይ ጎልደን ፕሌት ሬስቶራንት ይጠብቅዎታል። ጎልደን ፕሌት ሬስቶራንት ምሳ ከ6 ሰዓት ጀምሮ እስከ 9 ሰዓት ተኩል፣ ራት 12 ሰዓት ይከፈታል እስከ ምሽቱ 5 ሰዓት። ዘውትር ረቡዕ የጎልደን ፕሌት ደንበኞች እቤታቸው እንዲመገቡ ይጋበዛሉ። ዝግ ነው። ቦታ ለመያዝ ይደውሉ 0952 25 55 55። ይምጡ፣ በምግብ ይንደላቀቁ።
ጎልደን ፕሌት ሬስቶራንት።
አድራሻ ቁጥር 1 ፒያሳ ሲኒማ ኢምፓየር ፊት ለፊት፣ ቁጥር 2 4 ኪሎ ምኒልክ ትምህርት ቤት ፊት ለፊት፣ ክሎዝ ሲቲ የወንዶች አልባሳት።
በኤሚሬትስ ዱባይ በአቡኤል ከአቡጅራ ግራንድ ሆቴል ጀርባ የኢትዮጵያ አረንጓዴ ሬስቶራንት ተከፈተ። በአንድ ጊዜ 80 ሰዎችን አንደላቆ የሚያስተናግድ፣ ለ25 ኢትዮጵያውያን የሥራ ዕድል የፈጠረ፣ ምግብ ስታዙ በራሱ ትራንስፖርት እቤት ድረስ የሚያመጣ፣ ማኪያቶ ሻይ ቡናው እዛው ኢትዮጵያ ያለውን ራሱን ቁጭ፣ እንጀራ 3 ኪስ በ10 ድርሃም ይሸጣል። መኪና ማቆሚያ አታስቡ፣ በነፃ ነው። ዱባይ አቡዳቢ ያላችሁ ወይ ከመላው ዓለም ወደ ዱባይ የምትመጡ የኢትዮጵያ ምግብ ሲያስፈልጋችሁ በቀጥታ ወደ ኢትዮጵያ አረንጓዴ ሬስቶራንት ብቅ በሉ፣ ትደሰታላችሁ። መጪው በዓል ነው። ከበዓል ጋር በተገናኘ በተለይ ውጭ ያሉ ወገኖች ወደ ሀገር ውስጥ ፍራንክ እንዴት ነው እየላኩ ነው? ባለፈው ጫማ ተልኮልህ ነበር። አሁን መላኪያው ጠፋ መሰለኝ። መላኪያ ምናልባት ከተቸገር ከአንድ መላ ልነግርህ ነው። አዎ፣ Tap Tap Send ይባላል። Tap Tap Send ምንም አይነት ተጨማሪ ክፍያ ሳይከፈል ከኢትዮጵያ ንግድ ባንክና ከዳሽን ካሉት ባንኮች ጋር አብሮ በጋራ የሚሰራ ነው። በስልክ application ሳይቀር Tap Tap Send መጠቀም ይቻላል። በ App Store ማውረድ ትችላለህ ወይ በ Play Store እንደፈለከ። ስለዚህ ባህር ማዶ ዘመዶች ካሉ በ Tap Tap Send በኩል እባካችሁ send በላቸው። ለ Tap Tap Send እስኪ እንዴት ነው? Tap Tap Send። Black market የለም፣ white market የለም፣ አትበላም። Tap Tap Send ያዛት አሁን እስኪ ለ Tap Tap እስኪ tap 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 tap። Tap Tap Send፣ ለ Tap Tap Send ለበዓል የአቋራጭ ገንዘብ የመላኪያ ዘዴ ነው። በተለይ ውጭ ያላችሁ በ Tap Tap Send ለበዓል ለወዳጅ ዘመዶቻችሁ ገንዘብ በመላክ በአጭሩ ያለምንም ወጪ ገንዘቡን ቶሎ ይኸው ቲንቲን ሲል ሰማሁት ገባ ማለት ነው። ገብቶልሃል። Tap Tap Send ገብቶ tap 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 tap።